ዛሬ እኔ አንድ እውነት ልነግራችሁ ፈልጋለሁኝ። ይሄን ነገር እየመረራችሁም ቢሆን ዋጡት፣ እውነት ስለሆነ ማለት ነው። ብሩኬና ሀይሚ ከጠፉ አራተኛ ቀናቸው ነው። ነገር ግን አንድ ነገር ላስታውሳችሁ፣ የብሩኬና የሀይሚ ደጋፊዎች live guest ሲገቡ፣ ቪዲዮ ሲፖስቱ፣ የዚህን ያክል ሲጨናነቁ፣ ከደጋፊ ውጭ ራሱ የእነሱ ወዳጆች ሲጨነቁ፣ ሲያለቅሱ፣ ማውራት አቅታቸው ድምጣቸው ቁርጥ ቁርጥ እያለ በእነሱ ናፍቆት ምግብ ስራ አልበላም፣ ስራ አልሰራም ብሏቸው ይህ ሁሉ እያለ ብሶታቸውን ባገኙበት ቦታ እየተናገሩ እንደው ተዉት እሺ፣ ሀይሚን ተዋት፣ ሀይሚን ተዋት እሺ፣ እሷ በዛን ጊዜ ከፍቷታል። ሀሰን አለ፣ ሙቢ አለ፣ ብሩኬ አለ። ከሁለት አንዱ ዩቲዩብ ላይ ቪዲዮ መልቀቅ ቢያቅታቸው TikTok ላይ ወጥተው አረስ እንደዚህ ስላልተመቸን ነው፣ እንደዚህ ሆኖ ነው ማሳወቅ እንደው አቅቷቸው ነው። እኔ ግን እንደተረዳሁትኝ እንደሚመስለኝ ግን ንቀት ነው እንደመሰለኝ እንደተረዳሁት እኔ በእኔ ማለት ነው። እየመረራችሁም ቢሆን ዋጡት። ማንም ሰው እንዲጎዳ አልፈልግም። ማንም ሰው እንዲያዘን አልፈልግም። እንዴ ለምንድን ነው የዚህን ያክል እኮ ስለወደድናቸው አይደለ እንዴ የምንከተላቸው? ስለወደድናቸው ነው። አለቀ። ለምንድን ነው ታዲያ ይሄንን የማይረዱት? አንድ ነገር ሌላ ነገር ደግሞ ላስታውሳችሁ። ባለፈው የበዓል ጊዜ በአንድ አይነት የአበሻ ቀሚስ ለብሰው ብሩኬና ሀይሚ ቪዲዮ በሰሩ ሰዓት ብሩኬ ምን አለ? ሀይሚ ብዙም ደስተኛ አይደለችም ቪዲዮ ለመስራት፣ እንደውም አሁን ለምኛት ተለምና ነው በግድ የመጣችው ምናምን ነገር እና ብንሰራ ይሻላል አይደለ? ቪዲዮ ከመጣች በኋላ ራሱ ቪዲዮ ብንሰራ ይሻላል ቶሎ ቶሎ፣ ግን እሷ ነች ሰበባ ሰበቡን ምክንያት ምናምን እያበዛች እሷ ናት ሲል ነበር ብሩኬ። አሁንም እንደተረዳሁት ከሆነ ሀይሚ አልፈልግም ቪዲዮ መስራት ብላ ነው። እውነት ማለት ሀይሚ ከፋት እንጂ ያው አላመማትም፣ ድብርት ውስጥ ብቻ ነው ያለችው። So ግን አሁን ላይ እኔ እንጃ እሷ ናት ከብሩኬ እየራቀች ያለችው። እኔ እንደተረዳሁትኝ ሙሉ ለሙሉ እንደተለያዩ ነው እዚህ ጋ የተረዳሁትኝ። በቃ እንደተለያዩ ስላችሁ ያኔ አብራ መስራት አልፈለገችም። እሺ ሙቤና ሀሰን ለምን ጠፉ? በእርግጥ ከነሱ ጋር ሲሰሩ ነው የሚደምቀው ሁሉም ነገር ከሀይሚም ስትኖርበት ማለት ነው። ታዲያ የተፈጠረውን ችግር እንዴት ወጥተው አይናገሩም? እኔን ተውኝ። ስንት በእነሱ ስንት የተጨነቁ ልጆች አሉ። በጣም ያዘኑ፣ በጣም ከፍቷቸው ድብርት ውስጥ ያሉ ልጆች አሉ። ለምን ለእነሱ አያስቡላቸውም? አሁን ሌላ ነገር ቢሆን አንዳንዶቻችን ወጥተን እናሽቃብጥ ነበረ። ለምን ለነዚህ ልጆች መደበር፣ ለነዚህ ልጆች ማዘን ድምፅ አንሆናቸውም? የነሱ ማዘን የነሱ መከፋት አያሰማንም ማለት ነው። እኛ አይሰማንም ማለት ነው እንዴ? አልተሰማችሁም አይደለ? እኔ ግን በበኩሌ ተሰምቶኛል። የምር የመጨረሻ ነው ያሳዘኑኝ እኔ። እና ምንም እንኳን በመሀላችሁ ክፍተት ቢኖር እንደዚህ ተፈጥሮ ነው ብላችሁ ለሚወዳችሁ audience መናገር አለባችሁ ወታችሁ። እንዴ አሁን እኮ በዛ፣ የምር በዛ ቤተሰብ እንዴ እስከ መቼ ድረስ ነው እኛ በናፍቆት የምንንፏቀቀው? እስቲ ንገሩን። እስከ መቼ ድረስ? ምን አንድ ወር መጠበቅ አለብን ከዚህ በኋላ ማለት ነው? እንዴ ናቲ በመሀላቸው እነዚህ ልጆች የሆነ ነገር ተፈጥሯል። እኔ ይለያዩ እያልኩ አይደለም። እኔ ከኔ በላይ ጉሮሮ የተላጠ የለም። ከኔ በላይ ጉሮሮ የተላጠ ሰው የለም። እነዚህ ልጆች አንድ እንዲሆኑ የኔ ፍላጎት በጣም ከምንም በላይ ማለት ነው፣ ያለ ማስመሰል የምር። እና ለምን ወጥተው ይሄ እንደዛ አይነት ችግር አለ ማለት አቃታቸው? እውነቴን ነው። እኔ አንድ ሌላ ነገር ደግሞ ልጨምርላችሁ። እነሱ የእነሱን 100,000 ሲያከብሩ፣ ልደት ሲያከብሩ ምናምን ነገር guest ላይ ይመጡ የለ እንዴ? የአድናቆቻቸውን guest ያውቁ የለ? Live ያውቁ የለ እንዴ? አሁን እነሱ ከኢንተርኔት ጠፍተዋል ሙሉ ለሙሉ ማለት ነው። ይሄ ሁሉ ነገር ሲደረግ አየውም እንዴ? ሌላ ነገር ደግሞ ልጨምርላችሁ። ሙቤ ትናንትና የሆነ ቤት ቪዲዮ share አድርጓል። እንደ ኢንተርኔት ጠፉ እንኳን ብንል ማለት ነው። እንደው በጽሁፍ እንኳን ራሱ page ላይ ሙቤ አታስቡ፣ እኛ እንደዚህ እንደዚህ ሆነን ነው ምናምን ነገር ብሎ ለሚወዳቸው audience ስለነ ብሩኬ ቢያስተላልፍ ምን ችግር አለው? ሀይሚ ለሙቤ ቅርብ ናት፣ እህቱ በሉት። ለምን ስለ እሷ የሆነ ነገር ቢል ምንድን ነው ችግሩ? እንደዚህ እንደዚህ ነው፣ ስለ ብሩኬና ስለ ሀይሚ በጣም የተጨነቃችሁ እንደዚህ እንደዚህ ሆኖ ነው ብሎ post ማድረግ። ቡታጅራ ሄዱ።
ሰላም ናቸው ምናምን ነው የተባለው። ምን ያክል እርግጠኛ ናችሁ ቡታጅራ መሄዳቸውን? እሺ ቡታጅራ ሲሄዱበት በሰላማዊ መንገድ ነው? ለምን ተፈጥሮ ነው? ይሄንን አውቃችኋል እንዴ? እውነቴን ነው እንዴ? እናስብላቸው ለእነዚህ ልጆች። እነዚህ ልጆች እኮ ንጹህ ልብ ስላላቸው፣ እግዚአብሔርን ንጹህ ልብ ስላላቸው፣ በንጹህ ልባቸው በጣም ስለወደዷቸው ምናምን ነገር፣ አንዳንድ ጊዜ እኛ ስንወድ በቃ አናቅም፣ ራሳችንን እንጥላለን በጣም ማለት ነው። እኔን ተውኝ እግዚአብሔርን፣ ግን በጣም በጣም በስስት የሚወዷቸው አሉ። ለነዚህ እንኳን ጊዜ ሊሰጣቸው ይገባል። ጊዜ እንኳን ቢያጡ፣ ቪዲዮ የሚሰሩበት ጊዜ ቢያጡ፣ ሙቤ በእንደዚህ በ page ላይ ይሄን መልእክት አስተላልፍ፣ ሀሰንም እንደዚህ ይሄንን አስተላልፍ። በቃ ግድ እኮ ቪዲዮ መስራት የለባቸውም እንዴ። እውነት እነዚህ ልጆች በመሀላቸው የሆነ ክፍተት ባይፈጠር ቪዲዮ ይሰራሉ ወይንም ሙቤ የሆነ ነገር የሆነ መልእክት ያስተላልፍ ነበረ፣ በቲክቶክ የሚሆን በሆነ ነገር በዩቲዩብ። እውነቴን ነው እንዴ፣ ሲሆነ ሲበዛ እኮ እንትን ይላል። የሆነ የምታስብለት ህብረተሰብ አለ፣ የምታዝንለት እንዴ። እንደኛ አንዳንድ የተንኮል ልብ እንኳን ቢኖረን እንደኛ እንዴት ነው የሆነ ንጹህ ልብ ሳይኖራችሁ ሰውን መውደድ አትችሉም። ለምን? እንትን ተንኮል ስለሚያመዝንባችሁ ማለት ነው። እነዚህ ልጆች ግን እውነት እግዚአብሔር በጣም በንጹህ ልባቸው በስስት በጣም የሚወዷቸው፣ በጣም በጣም የሚጨነቁላቸው አሉ። ለነዚህ ማሰብ ነበረባቸው። በጣም ያናድዳል በዚህ ልክ። እና አሁንም አልረፈደም፣ አለን ሰላም ነን ብላችሁ በዩቲዩብ page ኣችሁ ወይንም በቲክቶክ page ኣችሁ ገብታችሁ ለነዚህ ለሚወዷችሁ ደጋፊዎች ድምጣችሁን አሰሙ። በቃ በዛ በዛ፣ በቃ የተፈጠረም ነገር ካለ ንገሯቸው፣ ልባቸው ትንሽ ይረፍ። እንዴ እዚህ በሰው ሀገር ላይ ስራ አለ፣ ስንት ነገር አለ። እንደገና ደግሞ መውደድ ተጨምሮበት አስባችሁታል እንዴ? እንዴ እኛ ነጩን ስንናገር አንዳንዶቻችን ማሽቃበጥ ምናምን፣ ማሽቃበጥ አይደለም፣ እየመረራችሁት ዋጡት። ማሽቃበጥን ብላችሁ ከያዛችሁት መብታችሁ ነው። ይሄ ግን ማሽቃበጥ አይደለም፣ እውነታ ያለውን እውነታ ነው እኔ የተናገርኩትኝ፣ ያለውን እውነታ ነው። በቃ አለቀ። ይሄ ነው እውነታው። እኛ አብዛኞቻችን ሀበሾች ስንወድ አንዴ ስንጠላም አንዴ ነው። ይሄ ነው።